አንድ ፓስታ እኮ ብቻህን ጠራርገህ ትበላለህ። ቤት ውስጥ ትዳር ካለ አንድ ፓስታ እየሰባበረች ስጎውን ምንም ጨማምራ ምናምን ዛሬም ትበለዋለህ፣ ቁርስ ትበለዋለህ፣ ምሳም ትበለዋለህ፣ እራትም ትበለዋለህ። ኢኮኖሚ የእራትና የምሳ ተሰረዘ ማለት ነው አይደለም? ብቻህን የምታጠፋው ነገርና በትዳር የምታጠፋው ነገር እኩል አይደለም። ልጆቼ ገና ትምህርት ይመጣሉ ይማራሉ፣ ገና እንትን አለብኝ ገና እንትን አለብኝ ስትል ይሄን calculate ካደረግ የውመል ቂያማም ድረስ አታገባም። እዛ ሁረል ዒኖችን ራሱ ወጪ አለብኝ ብለህ የምትተዋቸው ይመስለኛል። እንኳን እዚህ ያሉት የፍርሃት ጥግ ማለት ነው። እንኳን እዚህ ያሉት። ስለዚህ አግባ፣ አላህ ያውቃል። ይሄንን ደግሞ አንዳንድ ጊዜ አንድ ሰው ማቀው ሰው ነው፣ ጓደኛ አይደለም። ትዳር ውስጥ ገባና ሰራችሁልኝ አለ። ሀብታም ትሆናለህ ብላችሁ አግብታችሁ ይኸው ወላሂ ዛሬ ራት የበላ ነው በቆሎ ነው፣ በቆሎ ነው የበላ ነው። በቆሎ በልተን ይኸው ምሳ በልተን ግማሹን ለራት አስቀርተን በቆሎ እግጣለሁ ትግጣለች አለ። ደህና አድርጋችሁ ሰራችሁልን አለ። አላህ ሊፈኔ አይደለሁም እኔ ነኝ እንዴ የምሰጠው። በቆሎዋን ማግኘቱ ራሱ እኮ አልሐምዱሊላህ ነው። አላህ ሊፈትን ፈልጎ ደግሞ ልክ ያገባህ ቀን ነጭ ድሃ ሊያደርግህ ይችላል። ገብቷቸዋል ሊያደርግ። ይሄ ግን ናዲር ነው፣ በጣም ናዲር ነው። ናዲር ማለት ከ100 ሰው አንድ ሰው ሁለት ሰው ላይ የሚታይ ነገር ነው። አላህ የሆነ ፈተና ሊያመጣ ሲፈልግ ያው ኢነ ዒዘመል ጀዛኢ ማ ዒዘመል በላእ ይላል። ብዙ ነገርን አላህ ሊያደርግልህ ሲፈልግ ብዙ challenge ኦችን እንድትቋቋም እንዲመጣብህ አላህ ያደርጋል። ግን ታልፈዋለህ። ከገባችሁ በኋላ የምትበሉት ብታጡም የምትቀምሱት ብታጡም አብራችሁ ታልፉታላችሁ። እሷም ዱዓ ታደርጋለች፣ አንተም ዱዓ ታደርጋለህ። መጀመሪያ አይሁን ነው ይሄ ነው እንጂ ከገባህ በኋላማ ይታለፋል። ከገባህ በኋላ ይታለፋል። ስለዚህ ይሄ የነቢዩ መልእክት ነው። አግቡ አሉ። አግቡ መን ኢስተጣ ሚንኩሙል ባዓ፣ በቃ ባዓ ተብሏል። ባዓ ማለት የጋብቻ ጣጣ አንደኛው ይሄ ነው። በቃ የምታለብሳት፣ ብታበላት፣ ብታጠጣት። ይሄ ሲባል ደግሞ አሁን ቅድመ ጋብቻ ቅድመ መህር የሚባል ነገር አለ። ሀገራችን ላይ በተለይ የተለመደ ወንድ ልጅ እንዳያገባ የሚያደርገው አንዱ የሚያስደነግጠው መህር ነው አይደለም? እንደውም አሁን አሁን እየቀነሰ መጥቷል፣ እየቀነሰ መጥቷል። መህር አሁን እንደ ባህል ሆኗል። እኛ አሁን በእኛ ብሔረሰብ መህር 1000 ብር በጣም ከበዛ 2000 ብር ነው። ኑ እሺ ሰምታችኋል። 1000 ብር ወይ 2000 ብር ካለ ታገባለህ። አንዳንዱ ስጠይቀው ወደ ሰሜን አካባቢ ያለ ሰው ወላሂ በባህል ሽማግሌ ተሰብስቦ መህር 10 ብር፣ 10,000 ብር አይደለም 10 ብር ነው የተወሰነው። ከዛ በላይ መስጠት አይቻልም። ሀብታም ቢሆንም ከዛ በላይ መስጠት አይፈቀድለትም ማለት። ይሄ ደግሞ ትንሽ አይ ይደብራል። 10 ብር ሰጥተሃት ችግር ነው። አንዳንድ ማህበረሰብ ላይ ደግሞ 100,000 ብር 100,000 ብር ከሌለህ የለህም ነው በቃ። ለምን መጣ ለምን ልታገባ መጣ ይለዋል። ከ100,000 ብር ዝቅ ማይለዋል የሉ አሉ አንዳንድ ቦታ አሉ። ስለዚህ እንደ ባህል በየብሔረሰብ በየብሔሩ ላይ እንደ ባህል ህግ አድርገው ተስማምተው ያጸደቁት ነገር አለ። ባሎችን እያሸሸ ስለመጣ አንዱ መህር ነው። መህር ደግሞ ይሄ የምታገባትን ሴት ሐላል የምታደርግበት ቁልፍ ነው። መህር ማለት ግልጽ ነው። ይሄ ቁልፍ ነው። ግን ከመህሩ ጋር ተያይዞ ወርቅ ቀለበት፣ ወርቅ ይባላል ቀለበት፣ ወርቅ ይባላል የአንገት፣ ወርቅ ይባላል የጆሮ፣ ከዛ እንደገና ልብሷ፣ ጫማዋ ይባላል፣ ምኗ ይባላል፣ ጌጣጌጦቿ፣ ከዛ አባቷ ይባላል። አንዳንድ ቤት ደግሞ ተውት፣ ሁሉንም ነው የሚያገባው ሰውየው እኮ አባቷንም ያገባል፣ እናቷንም ያገባል፣ እህቷንም ያገባል። ለሁሉም በሻንጣ ተሸክመው የሚመጣል። ባህል ነው ተብሎ ከዛ ንቅንቅ አይልም። ለአባቷ ይሄን አድርግ ይባላል፣ ለእናቷ ይሄን አድርግ ይባላል፣ ለእህቷ ይሄን አድርግ፣ ለአጎትም አይቀርም፣ አጎቷንም ያገባል፣ ለአክስትም አይቀርም፣ ለሁሉም ይደረጋል። እነዚህ ሲደማመሩ 100,000 ብር 200,000 ብር ይመጣል። ከዛስ መህር ሲባል እኛ ብዙ አንጫ ነው ይላሉ። በቃ 1,000 ብር ካለው 1,000 እና በ1,000 ብር ታሰረ መህሩ አይደለም። ያወጣው 100,000 ብር ከሆነ 101,000 ብር ነው መህር ያሰረው ሰውዬ። እንዲህ የሚባል ነገር የለም። እዛ ቦታ ላይ ከገደሉት በኋላ እዚህ ጋር ቢያነሱት ምን ዋጋ አለው? ስለዚህ ቀለል ነገር ነቢዩም ዱዓ ያደረጉት እኮ ይሄንን ነው። ከኒካ ከጋብቻ የተባረከ ጋብቻ ማለት መህሩ ቀለል ያለ ድግሱ ቀለል ያለ ጋብቻ ነው ብለዋል። ስለዚህ ሴት ቤተሰቦች ቀለል ማድረግ አለባቸው። ለራሳቸው ሴት ልጅ ሲሰጡ አካብደው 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 ቆልለው ለመቀበል ይፈልጋሉ። የራሳቸውን ወንድ ልጅ ደግሞ ለሌላ ሰው ለሴት ወንድ ልጅ ሲድሩ ደግሞ ያው ወጪ ያለበት አይደለ፣ አታካብዱ፣ ቀለል አድርጉ ደግሞ ብሎ ይላል። ወንድም አለበት ሴትም አለበት ልጅ። ስለዚህ መህሩ ጥሎሹ የመሳሰሉ ነገሮች እዚህ ቦታ ላይ ይህንን ነገር አንድ ሰው ከቀለለው ወንድ ልጅ ይገባል። በቃ ትልቁ እኮ የሚከብደው ነገር ይሄ ነው። ከዛ ውጪ ራሱን ችሎ ነው የሚኖረው። የቤት ኪራይ ላይ ነው የሚኖረው። ራሱን ችሎ ይሰራል። ቀላል ነው። ትዳር ከተገባ በኋላ ወላሂ ትዳር አይከብድም። በጣም ቀላል ነገር ነው ትዳር ማለት በጣም ቀላል ነገር ነው። አንተ አእምሮ ንጹህ አእምሮ ይኑርህ፣ የመነጋገር ባህል ይኑርህ። ቁጭ ብለህ መነጋገር ከኔ አንቺ ትብሽ የሚል ነገር እሷን ንግስት አድርገህ በጣም ጥሩ አድርገህ እሷን ማኖር የምትችል ከሆነ ትዳር በጣም ነው ደስ የሚለው። ለዛ ነው ሸኹ አግብቶ ከዛ ካገባ በኋላ ሚስቱን ሳምንት ከቆዩ በኋላ ጓዳ አስገብቶ ገረፋት ይባላል። ሚስቱን ምን ነው ምናምን ስትል ያው አንቺ እስካሁን ድረስ የት አባሽ ነበርሽ ብሎ ነው የገረፋት። ይሄ ሁላ ስሰቃይ ይሄ ሁላ ስንገላታ የት አባሽ ነበርሽ ብሎ ነው የገረፋት። አንቺን የመሰለ ሰው ተቀምጦ እንደው ድሮ ብትመጪ ምን አለበት ብሎ ማለት። ስለዚህ የተቀመጡ የተዘጋጁላችሁ ብዙ አሉ፣ የታባሽ ብለህ የምትገርፋት ማለት ነው። ብዙ አሉና አሁኑኑ ሌላው ሳይቀድም ቶሎ ቅደም። ለእያንዳንዱ ነሲብ ነው። ትዳር እድል ነው። ትዳር ገጠመኝ ነው። ትዳር ስጦታ ነው። አላህ ሷሊሃን እንዲሰጥ አላህን መለመን አለበት። ገና ካሁኑ ነው ሳታገባ በፊት ላንተ ምቾት ብቻ ሳይሆን ቆንጆ የሆነችዋን ወገቧ 8 ቁጥር የሆነችዋን ወይ የሆነ ነገር ምናምን አንገቷ እንደዚህ እንደሚዳቆ እንትን ምናምን እሷን መርጠ መርጠ ለልጆችህ ግን እናት አልመረጥክም። ላንተ ሚስት መርጠሃል፣ ላንተ ሚስት መርጠሃል፣ ለልጆችህ ግን እናት አልመረጥክም። ይሄም አሁን ትዳሩን X የሚያደርገው አንዱም ይሄ ነው። ለልጆች እናት ትሆናለች ወይ እቺ ሴት? ልጆች የእናትህን መልክ በጥብጠው ይጠጣሉ? ምን ያደርግላቸዋል? ለአንተ ሊጠቅም ይችላል። ለልጆች ግን ቆንጆ ሆነች እናት ፉንጋ ሆነች ይጠቅማቸዋል? ለልጆች እናትነቷ ነው የሚጠቅማት። ስለዚህ ነገ ልጆች ትወልዳለህ። እነዚህ ልጆች በተርቢያ በእስላማዊ አደብ አግዛ ምን ብላ ልታሳድግ ሰላታቸውን እያሰገደች ቁርአናቸውን እያስቀራች አደባቸውን እያሳደበች ምትል እናት አሁን ነው የምትመርጠው ሳታገባ በፊት። ዛሬ ላይ ሁሉም ስለ ራሱ ነው። እንዴት ታምራለች አታምርም፣ ስለ ራሱ ምቾት ያስብና ልጆቹን ይረሳል። ከዛ ትውልድ ይበላሻል። ይሄ መልክም ደግሞ ይረግፋል አይደል? ይጠፋል እኮ መልኳ። ገንዘብ ያላት ዘር ያላት ምናምን تنكح المرأة لأربع خصال አሉ ነቢያችን عليه السلام። ወንድ ልጅ ሴት ልጅ ለአራት ነገር ይፈልጋታል። لمالها ለገንዘቧ፣ ገንዘብ ያላትን ይፈልጋል። አሁን ኮንዶሚኒየም ደርሷታል አልደረሳትም ይላል። ሊያገባት ሲፈልግ እኮ ነው። አለሽ የለሽም ኮንዶሚኒየም ካላት ያገባታል። ቤት ነው ትልቁ ችግር። የኢትዮጵያ እኮ ትልቁ ችግር ነዳጅ በሉት። በአሁን ሰዓት መሬት ያለው ሰውና ቤት ያለው ሰው ነዳጅ እንዳለው ሰው ነው። በቃ ኮንዶሚኒየም ካላት ምንም ትሁን፣ በእድሜ ትበልጠዋለች፣ አይ እንትን ነች፣ ምንም ትሁን፣ ዋና ኮንዶሚኒየሙ ነው ይገባል። መልክ አላት። አንዳንዱ ደግሞ መልክ ላይ ብቻ focus ያደርግና ቆንጆ ትሁን በቃ ይገባል። አዎ ቆንጆ ሴት አግባ። ሚስት አንተ ነገ መንገድ ላይ ስትሄድ ልክ እንደ ባቡር ሹፌሩ እዛ ነው ያለው፣ ተሳፋሪው ከኋላ ሩቅ ነው የሚሄዱት አይደለ? አሁን ብዙ ባልና ሚስቶች በሚስታቸው የማይተማመኑ ብዙ ወንዶች አሉ። መጀመሪያ ማትተማመንባትን ሴት ማን አግባለህ? ሚስት ናት ሲሉት አይ ሰራተኛችን ናት ብሎ እኮ የሚናገር ሰው አይጠፋም። የማትተማመንባትን ሚስት መጀመሪያ ለምን ታገባለህ? ነቢያችን አለይሂ ሰላም ነግረውናል። ስታገባ ቆንጆ ያልሆነችዋ ቆንጆ ለአንተ ቆንጆ ትሁን አይደለም? መጀመሪያ ለአንተ ቆንጆ ትሁን። መልክ እንደተመልካቹ ነው አይደለም የሚባለው? ለአንተ ቆንጆ ከሆነች خلاص በቃ አለቀ። ኢማን የሚባለው ነገር ግን የመጀመሪያ መስፈርት ነው። ሰውዳን ሲያገቧት እኮ ነብዩ አለይሂ ሰላም ሰውዳ ጥቁር ነች እንደ ስሟ፣ ሰውዳ አታምርም፣ ሰውዳ ዘር ብዙ የላትም፣ ሰውዳ ደሃ ነች፣ ሰውዳ እድሜዋ 65 ነው፣ ሰውዳ አግብታ የፈታች ነች። ይሄ ሁላ ችግር ያለባት ሰውዳን አገቧት። ነብዩ ላገቡት ግን የሚጨነቀው ግን ሌላው ነው አይደለም?
ዛሬ የሚድርህም ሌላ ሰው ነው፣ የሚያፋታህም ሌላ ሰው እኮ ነው። በፌስቡክ ያፋቱሃል፣ በፌስቡክ ይድሩሃል። እገሌ እንደዚህ አይነት ሰው አሁን ሰው አጥቶ ነው፣ እሱ ወጣት አይደለ ገና እንትን አይደለ ይቺን ያገባው ምናምን እድሜ እኮ ትበልጠዋለች። ይቺ አሮጊት አግብቶ ይቺ ይሄን ሽማግሌ አግብታ ሁለቱ ከተስማሙ ምን አገባህ አንተ? ኸይሩል መርአቲ ግን አሉ ነቢያችን ዓለይሂ ሰላም ኢማን እንዳለ ሆኖ ምርጥ ሚስት ማለት አሉ። ምርጥ ሚስት ትፈልጋላችሁ አይደል? ምርጥ ሚስት ማለት ኢዛ ነዘርተሃ ሰረትከ፣ ስታያት ማሻአላህ ውይ አላህ ሚስቴ ነች ለካ ብለህ የምትደሰትባት መሆን አለባት። ወኢዛ አመርተሃ አጣዓትከ፣ ስታዛት እሺ ብላ እውፍጭ ሳትል የምትታዘዝህ። እንደዚህ አይነት ሚስት ያለው ሰው ታድሏል። ያህ መልክ ግን ያንተና ያንተ ነው መልኩ፣ የሰዎች መልክ አይደለም። ስለዚህ ለአራት ነገር ከምትፈለገው ውስጥ አንዱ ይሄ ሊጀማሊሃ ለቁንጅናዋ ተብላ፣ ለገንዘቧ ተብላ፣ እንደዚህ ደግሞ ሊነሰቢሃ ለዘሯ ተብላ፣ ወሊዲኒሃ አሉ መጨረሻ ለዲኗ ብለው ወንዶች ያገባሉ። ለአራት ነገሮች ዲኗ እንዳለ ሆኖ ሶስቱንም ነገር ብታሟላ ችግር የለውም።
صلاة العشاء الآن.
ገብቷቸዋል። ሶስቱንም ነገር አሟልታ ዲኗ እንዳለ ሆኖ ሶስቱን ነገር ብታሟላ ጥሩ ነው። ኢማን አላት፣ ዘሯ ያንተ ዘር ነው፣ ችግር የለም። ሐራም አይደለም፣ ችግር የለም። ዙሪያ ጥምጥም ከምትመጣ እኔ እሷን እኮ ወዳት ነበረ፣ ኢማንም እኮ አላት እኮ ሐፊዘል ቁርአን ነች፣ ባገባ ደስ ይለኛል፣ ግን እናቴ የራሴን ብሔር ባገባ ደስ ይላታል ይሉና ዙሪያ ይሽከረከራሉ። በቃ አላገባም፣ ማንም አያስገድድም። ዛሬ ዘር እየተመረጠ ነው ለትዳር፣ የራስ ዘር ካልሆነ በስተቀር ሌሎቹ ችግር፣ ይሄ መጥፎ ነው። አይ ኢማን አላት፣ ገንዘብ አላት፣ ቆንጆ ነው፣ አግባ አግኝተህ ነው። ኢማን አላት፣ እንደገና ደግሞ ቆንጆ ነች፣ ቆንጆ ነው፣ በጣም ቆንጆ ነው። ኢማንም ቆንጆ ከተገኘ ቆንጆ ነው። ስለዚህ እንደዚህ አይነት ሴት ካገኘ ማግባት ነው። ሸኹ ጋር መጥቶ ሰውየው እንደው ያ ሸኽ አላቸው፣ እኔ ማግባት እፈልጋለሁ አለ። ምን አይነት እንደው ፈልጉልኝ ሚስት አለ። እሺ መስፈርት አለ አሉት። አረ በጣም ብዙ መስፈርት ነው ያለኝ አለ። እና መስፈርቶቹን ሲዘረዝር የመጀመሪያው ማልደራደርበት ኢማን ሊኖራት ይገባል አለ። እሺ ሐፊዘል ቁርአን ትሁን አለ። እሺ ቀይ ትሁን አለ። እሺ ይቆጥራሉ ሸኹ። ከዛ ረዥም ትሁን አለ። እሺ እሺ ባህሪዋ አመለሸጋ በጣም ቆንጆ ባህሪ ያላት ትሁን አለ። እሺ ገንዘብ ቢኖራትም ደግሞ ደስ ይለኛል፣ ሀብታም ብትሆን ደስ ይለኛል አለ። እሺ ዘረዘረ ዘረዘረ 8 9 መስፈርቶችን አስቀመጠና ጨረስክ አሉት ሸኹ። አዎ ጨረስኩ። ወላሂ አንተ የብዙ ሰው ሀቅ ነው የጠየቅከው አሉት። ይቺን ሴት እኔ ባገኛት ራሱ አልምራትም። ማን ይለቃታል ይቺ ከተገኘች? አሁን ለዚህች ሴት ሽምግልና እኚህን ሂዱ ብትላቸው አሁን ይሄዳሉ? አይሄዱም። ራሳቸው ሽማግሌ ይልካሉ በአቋራጭ። አንዳንዱ የ10 ሰው 10 ሰው ሊያገባት የሚችልን ሰው ብቻውን ለመሰብሰብ የሚፈልግ ሰው አለ። ይቺ አላህ ሰርቶልህ ምን ብሎ ከላይ ጠብ ካላደረገልህ በስተቀር የለም። ላ የፍረኩል ሙእሚኑ ሙእሚነተን አሉ። አንድ ሙእሚን ሙእሚንን እንዳይጠላ አሉ። አንድ ባህሪዋን ቢጠላ የሚደሰትበት የሆነ ባህሪ ሊኖራት ይችላል። ገብቷቸዋል። በቃ ዲን ኢማን ካላት የሆነ ደግሞ አኽላቋ የሆነ ነገር የጎደለ ነገር ሊኖር ይችላል። ስለዚህ ባላት ጥሩ ነገር ተብቃቁ ብለዋል ነቢያችን ዓለይሂ ሰላም። ሁሉ ነገር የተሟላላት ሴትማ የለችም። ኬት ትመጣለች? ሁሉ ነገር የተሟላላት ኸዲጃ የነቢያችን ዓለይሂ ሰላም ሚስት ሁሉ ነገር ተሟልቶላታል። በእድሜ ግን ትበልጣቸዋለች ነቢዩን በ15 ዓመት የ15 ዓመት gap አላቸው። እድሜዋ ከኔ በሁለት ዓመት ብታንስ በ5 ዓመት ብታንስ ምናምን አሁን እዚህ ላይ አትጨምርም። የምታገባቸው ሴቶችን ነቢዩን እይ መጀመሪያ ምን አይነት ሴቶችን ነው ያገቡት ነቢዩ ዓለይሂ ሰላም? የሴት ጥማት ኖሮባቸው ሳይሆን ምን አይነት ሴት ነው ያገቡት? እድሜ ከፍ ያሉትን አግብተዋሉ። እድሜ ከፍ ያለችን ሴት ብታገባት ምን ችግር አለው? ችግር አለው? የለውም እኮ። እድሜ ከፍ ይበል እድሜዋ ችግር የለውም። ብቻ ተስማማህ ለአንተ። እድሜዋ ከፍ ካለች ሴት ጋር እንዴት መኖር እንዳለብህ ነቢዩ ከነ ኸዲጃ ጋር ከነ ሰውዳ ጋር ኖረዋሉ። እድሜ ከፍ ካለ እድሜ ደግሞ አቻ ደግሞ ስትሆን አቻ እድሜ ላይ ደግሞ ስትሆን እንደነ ዘይነብ ሌሎችም ሴቶች አቻ አካባቢ ተቀራራቢ የሆነ እድሜ ስትኖር እንዴት ነው መቀራረብ የምትችሉት? እንዴት መስማማት ትችላለህ? የነቢዩን ሲራ ታጠናለህ፣ ትቀራለህ። እድሜ ካንተ ደግሞ የሚያንሱ ሴቶችን ደግሞ ስታገባ ልጅ እግር የሆኑ ሴቶችን ከነሱ ጋርስ እንዴት ነው ቀበጥ ቀበጥ ይላሉ እነሱ ደግሞ ገብቷቸዋል። አይሻ እኮ መጫወቻ አሻንጉሊት ነብዩ ይዘውላት ይመጡ ነበር። መጫወቻ ሰዎች ሲጫወቱ ምናምን ትከሻቸው ላይ ተንጠራርታ ተቀምጣ ጨዋታ ታይ ነበር እኮ አይሻ። ጨረሽ ይሏታል። ቆይ አልጨረስኩም ትላለች። እላቸው ላይ እኮ ተንጠልጥላ ነው ትከሻቸው ላይ። አዎ በ9 ዓመቷ እኮ ነው ያገቧት ነቢያ። በ6 ዓመቷ ኒካ አሰሩላት፣ በ9 ዓመቷ አገቧት። ስለዚህ አንተ ህፃን ልጅ ካገባ ትንሽ ልጅ ከሆነች እንዴት አድርጌ ነው እሷን ምችላት፣ እንዴት አድርጌ ነው እንትን ምላት የሚለው ነገርም ይሄም ያስፈልጋል። ስለዚህ ይሄንን ካስተዋልን እንትን ካልን ትዳር የሚከብድ ነገር አይደለም። ዶክተር ዛኪር ናይክ ምን ይላል መሰላችሁ? በልጅነቱ የማያገባ ወንድ መጀመሪያ የሚበድለው ልጁን ነው ይላል። ልጁን በጣም ነው የሚበድለው። በ20 ዓመቱ ያገባ ወንድ ምሳሌ በ20 ዓመትህ ብታገባ፣ በ20 ዓመት እንደው በጣም ተጋኖ ነው 20 ዓመት እኮ፣ በ20 ዓመት ብታገባ የዛሬ 20 ዓመት የ20 ዓመት ልጅ ይኖራል። አንተ 40 ዓመት ሲሞላ የ20 ዓመት ጎረምሳ አለክ። ሴት ከሆነች ደግሞ 40 ዓመት ሳይሞላ የልጅ ልጅ ልታይም ትችላለህ አይደለም? ከልጅህ ጋር እኩል መጫወት ትጀምራለህ። ከወለድከው ልጅ ጋር ስሜቱን ታዳምጣለህ፣ ይገባሃል። ጊዜያዊ ሰው ነህ። በመሃላችሁ ላይ የ generation gap ሰፊ ሲሆን አንተ ሌላ ዓለም ላይ ነው ያለው፣ እነሱ ሌላ ዓለም ነው ያሉት። መጣጣም አትችሉም። ልጅህ መጫወት ይፈልጋል፣ አንተ ቁም ነገር ነው የምትፈልገው። ሸብተሃል፣ ሼባ ሆናል። በ40 ዓመት አገባና በ50 ዓመት አገባና ከዛ በኋላ የመጀመሪያው ልጅ 20 ዓመት ሲሞላው አንተ አርጅተሃል። መጦር ነው የምትፈልገው እንጂ የልጅህን ስሜት ማዳመጥ አይደለም የምትፈልገው። ስለዚህ አርጅቶ ሸምግሎ የሚያገባ ሰው የልጁን ምቾት ነው የመጀመሪያ የልጁን comfort ይነሳል ይላሉ። ስለዚህ ልጅ በልጅነት ይባላል አይደል? በልጅነታችሁ አግቡ፣ አላህ ይጨመርበታል። እናት ዱዓ ካደረገች፣ አባት ዱዓ ካደረገ፣ ሷሊሃውን አላህ ካመጣት ምን ትፈልጋላችሁ? فالصالحات قانتات عابدات፣ አላህ سبحانه وتعالى ቃኒት ሷሊህ ሆነች። فالصالحات قانتات حافظات للغيب بما حفظ الله። አንተ ብትኖርም ባትኖርም ብልቷንም ልጇንም ቤቷንም የምትጠብቅ፣ በሐላል የምትጠብቅ፣ ልክ አንተ ስትወጣ ጠብቃ ውሽማ የምታስገባ ከሆነ ይቺ ሴት ሷሊህ አይደለችም አይደለ? ህይወቴ የተበጠበጠ ነው የሚሆነው። አንተ ያንተ ልጅ ይሁን ልጆች የሌላ ሰዎች ይሁኑ አታውቅም። ስለዚህ አላህ ያደላቸው ሰዎች ሙስሊማቲን ሙእሚናቲን ቃኒታቲን ታኢባቲን ዓቢዳቲን ሳኢሃቲን ሰይባቲን ወአብካራ ያገባሉ። አላህ ያላደላቸው ሰዎች ጨቅጭቃቲን፣ ነዝንዛቲን፣ ወገራቲን አይነት ሴቶች ነው የሚያገቡት። ሁሌ እንደገባ ጭቅጭቅ ነው በቃ። ሁሌ እንደገባ ከአንተ ጋር እኩል ልትጣላ የምትፈልግ ነው። ስለዚህ አላህ ዱዓ ያስፈልገዋል። ዝም ብሎ አይደለም ትዳር። ዱዓ አድርጉ፣ እያለቀሳችሁ ዱዓ አድርጉ። ወላሂ ትዳሩ የሰመረለት ወንድ፣ ትክክለኛ ትዳር ያለው ሰው፣ ቤቱ ሰላም ያለው ሰው የዱንያ ጀነት ገብቷል። ሰው የዱንያ ጀነት ሰው በቃ ውጪ ወጥተህ ያምርሃል፣ ሁሉ ነገር ያምርልሃል፣ ብትናገር ያምርብሃል፣ ፊት ይፈካል። አሁን ከዚህ ከወጣ በኋላ አርፍደው የሚገቡ ሰዎች አሉ። አሁን የዛሬ ስንት ወር ነው እዚህ ከረመዳን በፊት እዚሁ ከኛ ጋር የነበረ አንድ ሰው ነበርና እኔ አሁን አብረን ሄድንና ሸኝቼው ሊኖር ይችላል ላይኖርም ይችላል፣ ግን በጣም የተሰማኝ ማለት ነው። እኔን ሸኝቶኝ ሩቅ ቦታ ሸኝቶኝ ተመልሶ እንደገና ወደዚህ ሊመለስ ነው እና ሰፈሩ እኮ እዛ ነው፣ አንድ ሰፈር ነው። ለምን አትገባም በዚሁ ወደ ቤት ስለው አይ ምን አተርፋለሁ፣ ስትተኛ ጠብቄ ነው የምገባው አለ። ካልተኛች አልገባም አለ። አሁን በዚህ ሰዓት ብገባ ድብድብ ነው አለ። በቃ ቫንዳምን አግብቶ ያው ተገብቶ ይቀጠቀጣል። ችግራቸውም እንደሆነ ባይታወቅም ቀጥቃጭ ሚስት አላህ ነጃ ይበላችሁ። ስትተኛ ጠብቆ ቁልፍ አለው፣ ቁልፉን እንትን ብሎ ገብቶ ይተኛል። እሱ አልጋ ላይ ነች፣ እሱ ፍራሽ ላይ ይንከባለላል። አሁን ይሄ ሚስት ምን አለ ሚስት አለኝ እኮ ይላል። አሁን ከእንደዚህ አይነት ሚስት አላህ ይሰውረን፣ ነጃ አላህ ይበለን። ቤተ ሰላም ሲሆን በጊዜ መግባት ትፈልጋለህ። እሁድ ይናፍቅሃል እኮ አይደል? የበዓል ቀን ይናፍቅሃል። ከቤተሰቦች ጋር ከልጆች ጋር ፈታ ዘና የምትልበት። ወላሂ አጋጥሞኛል። አንድ የአይሱዙ ሹፌር ነው። ቤቱ በር ላይ ተቀምጦ ቁጭ ብሎ ስልኩን እንትን game ይጫወታል። በዚህ ሰዓት ምን ነው ምናምን እለዋለሁ። ልጆችና ባለቤቴ እስከሚተኙ እየጠበቅኩ ነው አለ። ወላሂ ለምን ሲባል በቃ ጭቅጭቅ ነው። ለምን ይሄን አላደረክም? ለምን ይሄን አላመጣህም? ምናምን። ጠዋትስ እሺ ጠዋት ሌሊት 9 ሰዓት እንደ ሌባ ሰርስሮ ይወጣል። ቀስ ብሎ ሌሊት 9 ሰዓት ይወጣል። ማታ ደግሞ 6 ሰዓት ይገባል። በቃ ለእንቅልፍ ለማረፍ ብቻ ነው የሚገባው። ሳሊህ ከሆነች ግን ግንባርህን ስማ፣ ልብስህን አውጥታ ያለህን እቃ ተቀብላ ምናምን ነገር እንኳን መጣህልኝ ብላ ትቀበላለች። አንተም ግንባሯን ስመህ ልጆችን ስመህ ምን ብለህ እንደውም ሌሊቱ ያጥርብሃል እኮ። ስለዚህ ዱዓ ያስፈልገዋል። በጣም ዱዓ አድርጉ። አላህ ሷሊሆችን አላህ ይወፍቃችሁ። ያላገባችሁ አላህ ይወፍቃችሁ፣ አላህ ይወፍቃችሁ። ሷሊሆችን አላህ ይወፍቃችሁ። ሙስሊማቲን ሙእሚናቲን ቃኒታቲን ታኢባቲን አቢዳቲን ወአብካራ አንዱ ዘልየዋለሁ። እነዚህን አላህ ጀባ ይበላችሁ፣ ጀባ አላህ ይበላችሁ። የዱንያ ጀነት ነውና ይህንን አላህ አያሳጣችሁ። ያገባ ያላገባ የሚያገባ አላህ ያድርገው። ያገባም የሚግባባ አላህ ያድርገው። ያገባም የሚፈልግ አላህ ይጀባው፣ አላህ ይጀባው። እንዲህ የሚፈልግ አላህ ይጀባው። እዚህ እኮ እያዩኝ እኮ ነው። እንደዚህ የሚፈልግ አላህ ይጀባው፣ ይጀባው። ይኸው እሳቸው ቅድም አንዷም ብዙ ሆናብን፣ አንዷ አራት የሆነችበት እኮ አለ እኮ አይደለ? አንዷ አራት የሆነችበት አለ። የአራት አይነት ባህሪ ያላት ሴት ገጸ ባህሪ ያላትን ሴት ያገባና ስንት አግብታል? እኔ አራት፣ አንድ እንደ አራት እንደ ስላሴ ማለት ነው። አንድም ሶስትም ናቸው፣ አንድም አራትም ነች የኔ ሚስት እኮ የሚሉ ሰዎች አሉ። የኔ ሚስት አንድም ነች አራትም ነች። ስለዚህ የአራት አይነት ገጸ ባህሪ ያላት ግን ስትታይ ሸክለ ሰውነቷ አንድ ነች። ቤቴም አንድ ነው፣ እሷም አንድ ነች፣ ግን አራት ነች የሚል ሰው አለ። አላህ ነጃ ይበላችሁ፣ አላህ ነጃ ይበላችሁ። ስታገቡም ደግሞ በፍትህ የምታስተዳድሩበትን ቁዋ አላህ ይስጣችሁ። ዝም ብሎ ቁጥር መደርደር አይደለም። ቁጥር መደርደር እኔ እኮ ሁለት አግብቻለሁ፣ እኔ እኮ ሶስት፣ እኔ እኮ አራት አለኝ ምናምን ማለት ጀብድ አይደለም። የመጨረሻ የምናገረው ይሄን ነው። ኸይሩኩም አክሰሩኩም ኒሳአን ብለዋል። ከእናንተ ምርጣችሁ ብዙ ሴት ያለው ነው ብለዋል ነቢያችን ዓለይሂ ሰላም። አንድ ሚስት ያለው ሰውና ሁለት ሚስት ያለው ሰው እኩል አይደለም ደረጃቸው በሸሪዓ። ሁለት ሚስት ያለውና ሶስት ሚስት ያለው እኩል አይደለም። ሶስትና አራት ያለው እኩል አይደለም። ግን እንደዛው ደግሞ ሁለት ሚስት ኖሮት በፍትህ ያላስተዳደራቸው በሚፈልጉትን ነገር እኩል ያላቀረበላቸው ነገ የቂያማ ቀን ቅጣቱ በጣም ከባድ ነው። አደጋውን በጣም ከባድ ነው። ስለዚህ ሰው ጓደኛ ስላገባ ስለወሰወሱ የሆነ ነገር ስላደረጉ ብቻ ሳይሆን እችለዋለሁ ወይ ብለህ ራስን መጠየቅ መቻል ይኖርብሃል። አላህ Subhanahu Wa Ta'ala በሰማን እንሰራ አላህ አድርገን። هذا وصلى الله على سيدنا محمد وآخر دعوانا الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله وبركاته.